ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬ ደግሞ ወደ ኮዬ ፈቼ እየሄድኩ ነው። ከ2 ዓመት በኋላ ነው እንግዲህ በዚህ መንደር እየተገኘሁ ያለሁት። ውስጥ መንደር ውስጥ ገብተን ቤቶቹ በምን ደረጃ እንዳለ ብዙዎቻችሁ የጠየቃችሁኝ ስላላችሁ የእናንተን ምላሽ ለመስጠት ወደዛው እያመራው ነው። አብራችሁን ቆዩ። ውድ ተመልካቾቼ፣ በስተግራ የምታያቸው የኮዬ ፈቼ ቤቶች ናቸው። ነገር ግን መግቢያው በታች በኩል ነው። ስለዚህ በታች በኩል ዞረን እንገባለን፣ መንደር ውስጥ እንገባለን። ረዘም ያለ ቪዲዮ ነው፣ ምክንያቱም በደንብ እንድታዩት ብዬ ነው። ውድ ተመልካቾቼ፣ በአሁኑ ሰዓት በጣም በከፍተኛ ደረጃ ሽያጩም ተጧጡፏል። እዚህ አካባቢ ርካሽ ቤቶችም አሉ። ምንድን ነው ሚስጥራቸው የረከሱበት የሚለውንም ሳይቀር ሁሉንም ነገር የምንነጋገር ይሆናል። በነገራችን ላይ ኮዬ ሳይሆን እዚህ ማስታወቂያ ላይ እንደማየው ቆዬ የሚባል ቦታ ነው። ስሙ ቆዬ ነው ማለት ነው። አሁን በቀጥታ ወደዛ ምርተን ከመግቢያው ጀምሮ ሰፈሩ ምን ይመስላል ለምትሉ እንድታዩት ብዬ ነው። በነገራችን ላይ ይህ ቦታ ከጎሮ አካባቢ ገርጂ ጎሮ ወደ 14 ኪሎ ሜትር ይርቃል። አንድ 14 ኪሎ ሜትር ተጉዛችሁ ነው እዚህ የምትደርሱት። አስፋልቱ በጣም አሪፍ ስለሆነ በፍጥነት ነው የምትደርሱት። ምንም አይነት የትራፊክ መጨናነቅ አያጋጥማችሁም። ሩቅ ቢሆንም ቅርብ ነው ለማለት ይቻላል ማለት ነው በዚያ angle ሲታይ። ከዚህ ደግሞ አልፎ ያው እንደምታውቁት አለፍ ሲል ደግሞ ቱሉ ዲምቱ አንድ 2 ኪሎ ሜትር ወደፊት ብንሄድ ቱሉ ዲምቱ ነው የምናገኘው። ከዛ የናዝሬት መውጫ የክፍያ መንገድ ታገኛላችሁ ማለት ነው። አሁን በቀጥታ ወደዚሁ መንደር እንገባለን። ወደዛ እየተጓዝን ነው። ስለዚህ በትዕግስት ይህን ቪዲዮ ካያችሁ፣ እዚህ መንደር ላይ ለመኖርም ሆነ ለመግዛት ከፈለጋችሁ ጥሩ ውሳኔ ለማድረግ ይሄ ቪዲዮ ባላችሁበት ልክ ቦታውን ያህል እንደመገኘት ነው የምትቆጥሩት። ምክንያቱም ውስጥ ውስጡን ሁሉ ገብተን ነው የቀረጽነው። መልካም ጊዜ ይሆንላችሁ። አሁን በስተግራ በኩል መንደሩ በጣም ግዙፍ ስለሆነ እንደምታዩት ነው። በስተግራ በኩል ወደ ውስጥ ገብተንም እናያለን፣ ጫፍ ጫፍ ላይ ያሉትንም እናያለን። መልካም ቆይታ። እንግዲህ ውድ ተመልካቾቼ፣ እነዚህ ኮንዶሚኒየሞች እንግዲህ የአዲስ አበባ ጠርዝ ላይ ያሉ ናቸው። ባለፈውም እንደዚሁ ቦሌ አራብሳን አሳይቻችኋለሁ። በአያት በኩል ጥግ ላይ ያለው የመጨረሻው እሱ ነው ማለት ነው። ይሄኛው ደግሞ በዚህ በናዝሬት መውጫ በኩል ጥግ ላይ የመጨረሻው ጠርዝ ላይ border ላይ ያለ ኮንዶሚኒየም ነው ማለት ነው። በጣም ትልቅ ግዙፍ መንደር ነው። አሁን የገባሁት ብዙ የሚያስኬደኝ አይደለም። የተወሰነ አይተን እዚህ ጋር ተመልሰን ወጥተን በረጅሙና በሰፊው መንገድ እንገባለን። ለማየት ያክል ቀለል ባለው ገብቼ ነው። እንደምታዩቸው ቤቶቹ በዚህ መልኩ ተሰርተዋል። አስፋልትም ለማድረግ እንግዲህ ወይም ኮብልስቶን ለማድረግ ሂደቱ ስራው የተፋጠነ እንዳለ ያስታውቃል። የተለያዩ የኮንስትራክሽን መኪኖች እነ ሲኖትራኩ ሲመላለሱም አጋጥመውኛል። በፍጥነት እንግዲህ ይህን ቦታ ለመኖር የሚያስችል ለማድረግ እየተሰራ እንደሆነ አመላካች ነገሮች አይቻለሁ። በነገራችን ላይ እንግዲህ እዚህ ራቅም ስለሚል ቅናሽ ኮንዶሚኒየሞች ታገኛላችሁ። ቅናሽ የሆነው አንደኛ ራቅ ስለሚል፣ ሁለተኛ አዲስ በመሆኑ ነው። ሁልጊዜ አዲስ ሲሆን ቅናሽ ቀድሞ ለሚገዛ ሰው advantage አለው ማለት ነው። ነገሮች ከተስተካከሉ በኋላ ሁሉም ነገር እየተወደደ ሰውም demand ኡም ፍላጎቱም ስለሚጨምር ዋጋውም ይጨምራል። አንዱ የዋጋው መርከስ ቅድም ያወራውላችሁ አዲስ ቦታ በመሆኑና ሰዎች ገና ስላልገቡበት ሻጮች ብዙ ገዢዎች ስላልመጡ ሊሆን ይችላል። በሌላ አቅጣጫ ደግሞ እዚህ እንግዲህ ሁለት አይነት ነገር ነው ያለው። በዕጣ የተረከቡ ሰዎች አሉ። እንደዚሁም ገበሬ ገበሬ ሆነው በመሬት ምትክ የተሰጣቸው ሰዎች አሉ። የሁለቱ ሽያጭ ዋጋ ልዩነት አለው። የገበሬዎቹ ሲሆን በጣም ይቀንሳል። ወይም በቶሎ ለመሸጥ ስለሚፈልጉ ይሁን አላወኩም ዋጋው ለምን እንደሚቀንስ። በነገራችን ላይ የገበሬዎቹ የራሱ ሕግ እንዳለውም ሰምቻለሁ። እስከ 10 ዓመት ድረስ ስም አይዞርም የሚል ነገር እርግጠኛ ባልሆንም እንደዚህ አይነት ወሬ ያወራሉ እዚህ አካባቢ ያሉ አሻሻጮች። ስለዚህ ለዛም ነው ዋጋው የሚቀንሰው የሚልም ነገር አለ። ፍራቻም አለ ደግሞ ገበሬ ከገበሬ ስንገዛ ለምን ትገዛችሁ የሚለን ሊኖር ይችላል የሚልም ስጋት ያለ ይመስላል። እዚህ ጋም እርግጠኛ አይደለሁም። እንግዲህ የህግ ባለሙያዎችን ወደፊት ተናግረን ምንድን ነው ያለው ሁኔታ የሚለውን እናቀርብላችኋለን። ለማንኛውም ሁለት አይነት በዕጣ የደረሳቸውና ገበሬ ሆነው መሬታቸው ይሄ ነገር ሲሰራበት ምትክ ቤቶች የተሰጣቸው እንዳሉ ነው የተረዳሁት። ይህን ይመስላል። አሁን የመጀመሪያውን ዙር ገብቼ ወጥቻለሁ። አጭር መንገድ ነች፣ ወደ ውስጥ አያስኬድም። ዋናው መንገድ ዋናው መንደር ከዚህ በኋላ አለፍ ብለን እንደገና አሁን በስተ ቀኝ በኩል እንገባለን። አዎ በዚህ በኩል ነው አገባቡ ላይ ብዙም አይመስልም፣ ነገር ግን ውስጡ በጣም ሰፊ ነው። ይሄንን እንድታዩት የፈለግኩት። ይሄንን መንገድ ካለፍን በኋላ ቀስ እያለን አቧራማ ነው። ካለፍን በኋላ የሚገርም ውስጡ እንግዲህ ከውጭ በአስፋልቱ ስመጣ ያያችሁ ትልቅ ግዙፍ መንደር በዚህ ነው የሚገባው። አሁን ላይ ያለው ሁኔታ ይሄ ነው። ውስጡ ግን በጣም ትልቅ ነው። እሱን እንድታዩት ጋብዛለሁ። በመሃል በመሃሉ እንጨዋወታለን። ዛሬ እንግዲህ ጉብኝት ነው የምናደርገው። በሚቀጥለው ደግሞ መረጃዎቹን የማቀርብበት ጊዜ ይሆናል ማለት ነው። መጀመሪያ ካያችሁት በኋላ ፍላጎታችሁን እዚህ አካባቢ የመግዛት ፍላጎት ካላችሁ በ comment ላይ ጻፉልኝ። እንደ ፍላጎታችሁ አይቼ ዝርዝር ነገር ደግሞ መረጃውን ሰብስቤ እመለሳለሁ። መልካም ቆይታ። ውድ ተመልካቾች እንግዲህ ሌላው ነገር እንግዲህ የብረት ስራዎች፣ የእንጨት ስራዎች፣ በር ሽያጮች በጣም ተጧጡፏል። እዚህ መግቢያው ላይ ታገኛላችሁ። ከፊትም ያለው መኪና እንደምታዩት በር ብረቶች ምናምን ጭኖ እየሄደ ነው። እንግዲህ ከመንደሩ ግዙፍነት አንጻር ለእንደዚህ አይነት ስራዎች የስራ እድል የሚፈጥር ነው። ለብዙ ዓመታት ቤቶች እስኪስተካከሉ እንደዚሁም የ finishing ስራዎችም የምትችሉ ሰዎች እዚህ ቀርባችሁ እንግዲህ የስራ እድል መፍጠር ይቻላል። ቆየት ሲልም ደግሞ መንገዱ ከተስተካከለ በኋላ የሲሚንቶ የውስጥ የቤቶች ለ finishing የሚሆኑ ስራዎችን shop ኦችን መክፈት ይቻላል ማለት ነው። ለምትፈልጉ እንግዲህ ስራ የሚገኘው ብዙ ጊዜ አዲስ መንደር ላይ ነው። ባለ ወጣቶችም እንደዚሁ የጅፕሰም ስራ የተማራችሁ የመሳሰለው እዚህ እንግዲህ እንደዚህ አይነት ቦታ ላይ መታችሁ ስራ በመፍጠር መነሻ ማግኘት ይቻላል ብዬ አስባለሁ። እንደዚሁ ብዙ አሻሻጮች እዚህ መንደር ላይ አሉ። ስለዚህ ይህን ለመጠቆም ነው። ወጣቶች በተለይ የስራ እድል በእንደዚህ አይነት አካባቢ መፈለግ ማግኘት እንደሚቻል የተደራጃችሁ በሮችን ማምረት፣ ብረቶችን፣ ግሪሎችን ማምረት እንደዚሁም እነዚህ ቤቶች እንግዲህ ያላለቁ ከመሆናቸው አንጻር ብዙ ብዙ የጉልበት ስራን ጨምሮ ብዙ አይነት ስራዎች የሚገኙበት መሆኑን ለመጠቆም ያክል ነው። አሁን ወደ መንደሩ ገብተናል። እዚህ መንደር እንደምታዩት ለአስፋልት እየተስተካከለ ነው። ተዘዋዙረን ለሚቀጥሉት 10 ደቂቃዎች ያክል በብዙ አቅጣጫ እየገባን የምንመለከት ይሆናል። አብራችሁን ቆዩ እስከ መጨረሻው፣ ትማሩበታላችሁ፣ ሀሳብ ታገኙበታላችሁ። ብዙ ነገር ከማየት ይገኛልና ሳትወጡ ሳትወርዱ እንደዚሁ በቪዲዮ አዲስ ቱዴ ቻናል ላይ የከተማችንን ኮንዶሚኒየሞች፣ ሌሎች ቤቶች፣ መንደሮች ማየት ትችላላችሁ። አዲስ የሆናችሁ subscribe ማድረግ እንዳትረሱ። መልካም ቆይታ።
ውድ ተመልካቾቼ ኮዬ ፈጬን የጎበኘሁበት በየካቲት ወር 2014 ላይ ያለበትን ደረጃ ያለውን ሁኔታ ለማሳየት ያደረግኩትን ጉብኝት በዚህ ጨርሼ አሁን በቀጥታ ዋናውን መንገድ ይዘን ወደ ጎሮ ገርጂ መስመር እያመራ እንገኛለን። በውጭ በኩልም እንደምታዩቸው ኮዬ ፈጬ ኮንዶሚኒየሞች ይታያሉ። ለጥ ያለውን አስፋልት ይዘን እየተጓዝን ነው። ስለተከታተላችሁ እናመሰግናለን። አስተያየት ካላችሁ ጻፉልን። Like፣ share፣ subscribe ማድረግም እንዳትረሱ። ጤና ይስጥልን። ቻው።